ሰላም፣ እንዴት ናችሁ? MTV ነው። ዛሬ የምንነጋገረው በጣም አስገራሚና በጣም ጨለማ ውስጥ ላላችሁ ሰዎች ህይወታችሁን በአስገራሚ ሁኔታ የሚቀይር አስገራሚ ጥበብ ነው። ይሄን የሰማሁትና ያነበብኩት ከረጅም ጊዜያት በፊት ነበር። ይሄን ከሰማሁ በኋላ ህይወቴን በአስገራሚ ሁኔታና በአስገራሚ አመለካከት እንድመለከት ረድቶኛል። እናንተም እንደምትረዱና እንደሚጠቅማችሁ በማሰብ ይሄን ቪዲዮ ሰርቼዋለሁ። በጣም በህይወታችሁ አሳዛኝ ነው ብላችሁ የገጠማችሁ ነገር እንዴት አድርጋችሁ መውጣት እንደምትችሉ ያስረዳል። በጣም አሳዛኝ ነው። ይሄ እኔ ላይ ሊፈጠር አይገባም ነበር። በጣም አስከፊ ነኝ፣ በጣም አሳዛኝ ነኝ ብላችሁ ለራሳችሁ እንዳትደመደሙ። በጣም አስከፊ ሁኔታ ውስጥ ልትሆኑ ትችላላችሁ። ነገር ግን እርግጠኛ አትሆኑ። ነገርየው የእውነት አስከፊ ነው ወይስ የእውነት አሳዛኝ ነው ብላችሁ ራሳችሁን ጠይቁ። ይሄ እንዲህ ስላችሁ ምን ማለት ነው? ከዚህ በላይ ምን ያሳዝናል? ከዚህ በላይ ምን የሚያስከፋ ነገር አለ ልትሉኝ ትችላላችሁ። ይህን ግን ከሆነ ጥበብ እንማራለን። በድሮ ጊዜ ነው አንድ ሎተሪ የገዛ፣ በአሜሪካ ውስጥ የሚኖር ሎተሪ የወጣለት አንድ ሰው ነበረ። ሎተሪ ወጥቶለት በጣም ደስተኛ ነበረ እና ጓደኞቹና ጎረቤቶቹ አንተ በጣም ደስተኛ ነህ፣ በጣም እድለኛ ነህ፣ በዚህ ኑሮ ዘመን፣ በዚህ ኑሮ በተወደደበት ጊዜ አንተ ሚሊዮነር ሆንክ በማለት አሞግሱትና ደስተኛ ሆኑ ከሱ ጋር። እሱም ግን ብዙም ሳያካብድ ደስተኛ ቢሆንም ነገርየውን በጣም ሳያካብድ አዎ መልካም ነው ሊሆን ይችላል አለ። እሱም በንጋታው መኪና ገዝቶ፣ አስገራሚ ውድ የሆነችው መኪና ገዝቶ በከተማ ውስጥ ይሄድ ነበር፣ ይጓዝም ነበር። በሚያስገርም ሁኔታ መኪና አደጋ ደረሰበት፣ ሆስፒታልም ገባ። እግሮቹን ማንቀሳቀስ አቃተው፣ እጆቹንም መያዝ አቃተው። ሆስፒታል ገብቶ ሳለ ጓደኞቹና ጎረቤቶቹ በመምጣት አንተ በጣም ታሳዝናለህ፣ ትላንትና እንኳን ደስ አለን ብለህን ዛሬ እንደዚህ መሆን በጣም ያስከፋል፣ በጣም ያሳዝናል፣ በጣም ያሳዝናል በማለት ለሱ ነገሩት። እሱ አሁንም ሊሆን ይችላል ብሎ መለሰላቸው። ሰውየው ምንም ያዘነና ብዙም የተከፋ አይመስልም ነበር። ነገርየውን እንዳለው ነበር የተቀበለው። በሁለተኛው ቀን እነሱ ፈርደውበት ከሄዱ በኋላ እሱ ሆስፒታል ተኝቶ ሳለ ቤቱ አካባቢ እሳት መንደድ ጀመረ። አዲስ የገዛው ቤት በእሳት ሲቃጠል ጎረቤቶቹ ደነገጡ፣ በጣም ተገረሙ። እሳቱ ምንም ያስቀረው ነገር አልነበረም። ቤቶቹ የነበሩትን እቃዎች በሙሉ አነደዱት። በንጋታው እሱ ጋር በመምጣት፣ በጠዋት በመምጣት አንተ በጣም እድለኛ ነህ፣ በጣም ታስገርማለህ። ትላንት ከመኪና አደጋ ተርፈ ዛሬ ቤት ብትኖር ትሞትና ትቃጠል ነበር። ህይወት በጣም ታስገርማለች፣ አንተ እድለኛ ነህ ይሉት ጀመር። አሁንም እሱ ፈገግ እያለ ሊሆን ይችላል አላቸው። እሱ ምንም የፈረደው ምንም ነገር አልነበረም። ለራሱም የተናገረው ምንም አዲስ ነገር አልነበረም። እነሱ የሚገርመው ለአንድ ነገር ላይ ወዲያው ይፈርዳሉ፣ ወዲያውም ያዝናሉ፣ ወዲያውም ይደሰታሉ። ሰውየው ግን በነገሩ ምንም አልመሰለውም። ሁኔታውን እንዳለው ነው የተቀበለው። እውነትም ትክክል ነው፣ እውነትም ውሸት ነው፣ እውነትም አሳዝናለሁ አላለም። ነገርየውን እንዳለው ተቀበለ። ከዚህ የምንማረው በህይወታችን የሚያጋጥሙን እያንዳንዱ ነገር፣ እያንዳንዷ ጥቃቅን ነገር ትክክልም ሀዘንም ደስታም ሊሆን ይችላል። ከዚህ ላይ የምንማረው ምንም ነገር ሲያጋጥመን ወዲያው መፍረድ የለብንም። ይሄ ነገር በጣም ደስ ይላል፣ ይሄ ነገር በጣም ያሳዝናል ብለን መፍረድ የለብንም። ነገርየውን እንዳለው መቀበል ነው። እንደሚያልፍና የሆነ ምክንያት እንዳለው መማር እንችላለን። ህይወት ልክ እንደዚህ ናት። በነገሮች ላይ ሰዎች ይፈርዳሉ። ዛሬ በጣም ያሳዝናል። ለምሳሌ ሀገራችን እንደዚህ ናት፣ እንደዚህ እንደዚህ ሆነዋል፣ ይሄ በጣም ያሳዝናል እያልን እንፈርዳለን። ነገር ግን የሆነበት የሆነ ምክንያት ይኖራል። እዚህ ምድር ላይ አጋጣሚ ብሎ ነገር የለም። የሆነ ነገር እንማርበታለን ወይም ከሆነ ነገር እንተርፍበታለን። ከሰውየው ብዙ ነገር እንደተማርን እርግጠኛ ነኝ። ዝም ብሎ ታሪክ አይደለም፣ የህይወት ገጠመኞች ናቸው። ሁላችንንም ነገ ላይ ያጋጥመናል።
ነገ ላይ የሆነ ነገር ያጋጥመናል። ነገር ግን ቶሎ ላለመፍረድ መወሰን አለብን። ስላዳመጣችሁኝ አመሰግናለሁ። ነገሮች ላይ ቶሎ አትፍረዱ። ህይወት ይቀያየራል። መቀየር ብቻ ነው የማይቀየረው። ዛሬ የተፈጠረብህ ነገር ለምን እንደተፈጠረ ዛሬ ላታውቅ ትችላለህ። ነገ ግን የሆነ ቀን ትረዳዋለህ። ስለዚህ ነገርየውን እንዳለው በእውነታው ተቀበለው፣ ታሸንፈዋለህ። መልካም ቆይታ፣ መልካም ቀን። Like እና subscribe ማድረግ እንዳይረሳ። ስላዳመጣችሁኝ አመሰግናለሁ። ይመቻችሁ። መልካም ቆይታ። ቻው።